እንመርቃቸው ብለን ያዘልቃቸው። በአዲሱ ቤት በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት። በአዲሱ ቤት በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት።
ሰላም ውድ የጊዮን ሚዲያ ተከታታዮቻችን እንደምን ውላችኋል። በትላንትናው ዕለት በጣም አስደሳች ዜና ሰምተናል። ይህ ምንድን ነው? የዶንኪ ቲዩብ አዘጋጅ የሆነው እሸቱ መለሰ ከፍቅረኛው ጋር መሞሸሩ ተሰምቷል። ይህም በማስመልከት ያሰናዳንላችሁ መረጃ አለ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጠየቅን ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮን like፣ share በማድረግ ቤተሰብ እንዲሆኑ እየጠየቅን በ comment ገጻችን ላይ እንኳን ደስ አለህ፣ ከአንተ ገና ብዙ ነገር እንጠብቃለን፣ ሰርጋችሁን የአብርሃምና የሳራ ያድርገው በማለት comment ገጻችን ላይ ጻፉላቸው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጠየቅን ወደ ቪዲዮአችን እንገባለን። እንደምናውቀው እሸቱ ከአዲስ አበባ ዩኒቨርሲቲ በ journalist ከተመረቀ በኋላ በተለያዩ መድረኮች ላይ መሪ ተዋናኝ በመሆን ማለትም የመድረኩ አቅራቢ በመሆን በጣም ብዙ ጊዜ ሰርቶ ነበር። ከዛ በኋላ የራሱን የ advert ድርጅት ከፍቶ በጣም ብዙ ስራዎች ከሰራ በኋላ ወደ ኢቢኤስ ቴሌቪዥን በመምጣት የቤተሰብ ጨዋታ ማለትም የተለያዩ ቤተሰቦችን በመጋበዝ የተለያዩ ጥያቄዎችን በመጠየቅ የተለያዩ ጨዋታዎችን በመጫወት በዛ ላይ ነበር ሀገር ያወቀው። ከዛ በኋላ ዶንኪ ቲዩብ የሚባል የአዲስ የዩቲዩብ ቻናል ከፍቶ እዛ ላይ ደግሞ በጣም ዝናን አትርፏል። ማለትም የተለያዩ ህጻናቶችን በመጋበዝ የተለያዩ አዝናኝ ጥያቄዎችን በመጠየቅ እዛ ላይ እውቅና አግኝቶ ነበር። ከዛ በኋላ ነው እንግዲህ አብሮ የምትሰራውን ሁላችንም የምናውቃት ሜሪ ተብላ የምትጠራዋን ሴት ጋር ነው እንግዲህ ጋብቻቸውን ያደረጉት። ጋብቻቸው የሚሆነው በሸራተን አዲስ በተለያዩ ሰዎች በመምጣት ማለትም እነ ሰለሞን ቦጋለ፣ እነ ኮሜዲያን ደረጀ፣ እነ ኮሜዲያን ፍልፍሉና የመሳሰሉት በጣም አንጋፋና ዝናን ያተረፉ ሰዎች እንደተጋበዙ ነው እንግዲህ የሰማነው። ሜሮ የምትባለዋን እንስት ከዚህ ቀደም እንደምናውቃት በተለያዩ የሞዴል ዘርፍ ማለትም የተለያዩ የዲዛይን ስራዎች እንደምትሰራ ነው የምናውቀው። ከኮሜዲያን እሸቱ ጋር የተዋወቁት እዚህ ዶንኪ ቲዩብ ማለትም ድንቅ ልጆች የሚባለው የዩቲዩብ ቻናል ላይ አብሮ በመስራት የተለያዩ ህጻናቶችን በመጋበዝ የተለያዩ ነገር በማድረግ ነበር የምናውቃቸው። እንግዲህ እንደምናውቃቸው ሁለቱም ሰዎች ማለትም ኮሜዲያን እሸቱ መለሰና ሜሪ ከዚህ ቀደም የተለያዩ የፍቅር ጊዜያት እንዳሳለፉና በፍቅር 2 ዓመት አብረው እንደቆዩ ነው የሰማነው። በሰርጋቸውም ወቅት የተለያዩ አርቲስቶች ማለትም ኮሜዲያኖች ስለነሱ በጣም ብዙ ነገር ብሎ ነበር። ከእነሱ ውስጥም አንዱ የሆነው ፍልፍሉ ስለሱ በጣም አስገራሚና በጣም የሚያነጋግር ነገር ብሎ ነበር። እሱም እኔ እሸቱን እዚህ አይደለም ማውቀው፣ ማለትም አሜሪካ የሆነ ጊዜ ላይ ተገናኝተን ነበር፣ አብረን stand up comedy ሰርተን ነበር። ያኔ ነው እንግዲህ ጥበቡን ያወቅኩት። እሸቱ ማለት ገና በልጅነቱ በጣም ብዙ ነገር ያየና ገና በጣም ብዙ ነገር የሚጠብቀው ልጅ ነው። እዛ ውጭ እያለው ገና ስለ ሀገሩ ሲያወራ ሀገሩና ማህበረሰቡን ምን ያህል እንደሚወድ ነው ያወቅኩት በማለት ነበር ፍልፍሉ ስለ እሸቱ ያለውን የፍቅርና አክብሮት የገለጸው። በማስከተልም በጣም ብዙ ሰዎችን የሚረዳው እና የራሱን ሆስፒታል እያስገነባ ያለው ሰለሞን ቦጋለ ስለ እሱ እንዲህ ብሎ አውርቶ ነበር። ማለትም ስለ እሸቱ እኔና እሸቱ የተገናኘ ነው እዚህ አይደለም፣ መቄዶንያ 7ኛ ዓመቱን ሲያከብር ገና በልጅነቱ ገንዘብ ሳይኖረው አረጋውያንን በመርዳት ነበር የማውቀው። እሸቱ ማለት ገና ከልጅነቱ በጣም ብዙ ሰዎችን መርዳት የሚወድና ቸር አስተሳሰብ ያለው ወጣት ልጅ ነው በማለት ነው እንግዲህ ሰለሞን ቦጋለ ስለ እሸቱ ያለውን ፍቅርና አክብሮት የተናገረው። እንደምናውቀው ሰለሞን ቦጋለ የተለያዩ ስራዎችን በመስራት ማለትም የተለያዩ ሰዎችን በመርዳት እና የራሱን ሆስፒታል እያስገነባ ነው። እንግዲህ እንደሰማነው ከሆነ እንግዲህ በሱ ላይም በጣም እሸቱ እንደሚረዳውና የተለያዩ ስራዎችን አብሮ እንደሚሰሩ ነው የተናገረው። ሰለሞን ቦጋለ ከዚህ ቀደም እንደምናውቀው በተለያዩ የእርዳታ ድርጅቶች ማለትም እኔ ለወገኔና መቄዶንያ የተሰኙትን ድርጅቶች ላይ በጣም ብዙ ፈሰስ ማለትም ንብረቱን ሸጦ በመስጠት ነው እንግዲህ ሰለሞን ቦጋለን በጣም ነው የምናውቀው። ሰለሞን ቦጋለ እንግዲህ እንደምናውቀው በተለያዩ ሰዎች እርዳታ ማለትም አዲስ አበባ ላይ በጎርፍ አደጋ ቤታቸውንና ንብረታቸውን ያጡ ሰዎችን ቤት በመስጠት ለተቸገሩ አረጋውያን ደግሞ የተለያዩ የዕለት ጉርሳቸውን በመስጠት ነበር። እንደምናውቀው ከሆነ እሸቱ መለሰና ሰለሞን ቦጋለ በጣም የቅርብ ወዳጅ እንደሆኑና አብሮ በጣም ብዙ ስራዎችን እንደሚሰሩ ነበር የምናውቀው። ከእነሱ ውስጥም አንዱ ሶማሌ ውስጥ የተፈናቀሉ ሰዎችን ወደ ቀያቸው በጣም ብዙ ሰዎችን ማለትም ባለሀብቶችን በማስተባበር የተለያዩ የእርዳታ ነገሮችን በማድረግ ቤት በመስጠት ምግባቸውን እና የተለያዩ ሰዎችን በማስተባበር በጣም ብዙ ስራ አብሮ እንደሚሰሩ ነበር የምናውቀው። እንግዲህ እሸቱ መለሰ ከሜሪ ጋር ከመጋባቱ በፊት በጣም ብዙ ስራዎች እንደሰራ ነበር የምናውቀው። ከነሱ ውስጥም አንዱ በኢቢኤስ ቴሌቪዥን ላይ የምናውቀው ከቤተሰብ ጨዋታ በፊት የተለያየ የመድረክ ስራዎች እንደሚሰራ፣ ከየኛ group ማለትም ከነዘቢባ ግርማ፣ ከነ ለምለም ጋር የተለያየ ቦታ በመሄድ በጣም ብዙ ስራ እንደሚሰራ ነበር። ከዛ በኋላ የራሱን የ advert ድርጅት እንደከፈተ እና በጣም ብዙ ስራዎች እንደሰራ፣ ከዛ በኋላ ወደ ኢቢኤስ በመምጣት የተለያዩ ሰዎችን በመጋበዝ፣ ማለትም የተለያዩ ቤተሰቦችን በመጋበዝ፣ የተለያዩ ጥያቄና ጨዋታዎችን በመጠየቅ በጣም እዛ ላይ ነበር እውቅናን ያገኘው። ከዛ በኋላ የራሱን ድርጅት ማለትም ዶንኪ ቲዩብ የተሰኘውን የዩቲዩብ ቻናል በመክፈት የተለያዩ በጣም አስገራሚና በጣም ደስ የሚሉ ልጆችን በማቅረብ የተለያዩ አዝናኝና በጣም አስተማሪ የሆኑ ቆይታዎችን ከልጆች ጋር አብሮ እንደሚያሳልፍ ነበር የምናውቀው። እንግዲህ ቪዲዮአችን ይህን ይመስል ነበር። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮ like፣ share በማድረግ ቤተሰብ ይሁኑ እንላለን። እናመሰግናለን።